እንደምን ዋላችሁ፣ እንደምን ሰነበታችሁ ውድ አድማጮቻችን። ዛሬ ከዚህ በፊት የምታውቁኝ እንዳልካቸው ቤቃ ዩቲዩብ ነበረ። እንግዲህ እነሆ ብዙ ጊዜ ቀርባለሁ፣ ብዙ ጊዜ ቀርባለሁ እያልኩ ለ4 ለ5 ዓመት ያህል ከእናንተ ርቄያለሁ። ከሚዲያዎች፣ አንዳንድ ሚዲያዎች ከመቅረብ በቀር ብዙ ጊዜ ሚዲያ ላይ እየቀረብኩ አይደለም። ያንን ያደረኩበት ምክንያት ደግሞ ለአድማጮቻችን፣ ለሀገራችን፣ ለሕዝባችን፣ ለወገኖቻችን ምን ይዘንላቸው እንቅረብ የሚል ብዙ ጊዜ በምርምሩ ዓለም ላይ ስለነበርኩ በሕጉ ሙያ ሲያሳስበኝ የነበረ ነገር አለ። ለአድማጭ ለተመልካች ምንድን ነው ይዘንላቸው የምንመጣው ነገር የሚጠቅም ነገር በሚል ነበረ። ዛሬ ግን ይህንን ነገር እንግዲህ ለብዙ ጊዜ ከሰራው በኋላ በደንብ በተጠና ትውልዱን ሊያንጽ በሚችል ታሪክና ትውልድ የሚለውን ታሪክና ትውልድ ወይም ደግሞ ቤቃ ታሪክና ትውልድ በሚል ርዕስ እነሆ በአዲስ መርሃ ግብር ይዤላችሁ ቀርቤያለሁ። እንግዳዬ ሰናይ አለ። እንግዲህ ከእሱ ጋራ የምናደርገው ቆይታ ይሆናል። እንግዳዬ እንግዲህ ትተዋወቁታላችሁ። እንኳን ደህና መጣህ።
እንኳን ደህና ቆያችሁን። እግዚአብሔር ይመስገን።
እንዴት አለ?
እግዚአብሔር ይመስገን።
እንግዲህ በአድማጮቼ እና በተመልካች ስም ለዚህ ፕሮግራም አክብረህና ፕሮግራሙን እንትን ብለህ ስለመጣልህ በጣም አድርጌ ነው የማመሰግነው። እስኪ ራስህን አስተዋውቀን።
አመሰግናለሁ። እግዚአብሔር ይመስገን። ወንድማችን እንዳልካቸው ቤቃ፣ እንዳልካቸው በዛብህ ወይም በዩቲዩብ ስሙ እንዳልካቸው ቤቃ ይህንን ፕሮግራም ይመጥናሉ፣ ሀሳቤንም ይጋራሉ፣ ለሕዝቡም ደግሞ አለዎት ብለው ለዚህ ፕሮግራም ስለጋበዙኝ በድጋሚ አመሰግናለሁ ወንድማችን። በዚህ ጉዳይ ላይ እንግዲህ ራሴን ለማስተዋወቅ ልሞክር። ናሁሰናይ እባላለሁ። ናሁሰናይ ሙላቴ የሚባለው በዚሁ በንባቡ ዓለም አብረን እንዳዩት ጻድቃኔ ማርያም ነው እንግዲህ የተገናኘ ነው። እግዚአብሔር ረድቶን እዚያ ቦታ ላይ እያነበብን የራሳችን ደግሞ ብዙ ምርምሮችንም ስንል እግዚአብሔርን ያገናኘን እና ያው ለጊዜው ናሁሰናይ ሙላቴ እባላለሁ። ይበቃል።
እንግዲህ ዘጥበባትም ይባላሉ። እንግዲህ የክብር ስማቸው ነው ይሄ። እንደው ምንድን ነበረ እስከ ዛሬ ድረስ? እስኪ ስለ ራስዎት ታሪክ ቢያወሩ፣ በምን ዙሪያ ነበር ሲያገለግሉ የነበሩት? አድማጮችም በደንብ እንዲረዱት ስለ እርስዎ እስኪ ያብራሩ።
መልካም። አገልግሎት ያው እንደ ቤተክርስቲያን ልጅ የቤተክርስቲያን ልጅ ነኝ። ቤተክርስቲያን የቆየሁት ቤተክርስቲያን ነው አሁን እያገለገልኩ የሚገኘው። እንደምታውቀው አብዛኛው እኔ እንኳን ብዙ ለሚዲያው ቅርብ አይደለሁም። በእርግጥ እረዳለሁ ያሉትን ነገሮች። አሁን ግን ራሴን በማየት ላይ እና መጻሕፍትን በመመልከት ላይ ነው የቆየሁት። ትምህርትም ላይ ቆይቻለሁኝ። ስለዚህ መጻሕፍት ምን ይላሉ? የትላንትና መጻሕፍት ምን ያወራሉ? የአሁኑ ትውልድስ ትላንትን በምን መልኩ ይረዳዋል የሚል ነገር ነው እና ወቅቱንም ስመለከት ዘመኑንም ስመለከት አባቶቻችን የነገሩንና እኛ የምንኖረው ኑሮ የተለያየ ሆነብኝ። ስለዚህ አሁን ወደ መጻሕፍት የሚመለስ ትውልድ ምክንያቱም ሚዲያው የበላው ትውልድ ነው ብዬ ነው የምወስደው እና ከሚዲያው ለማምለጥ የሚዲያ መጻሕፍቶች አብዛኛው ጊዜ ያሰለቻሉ። ስለዚህ የተለያዩ ነገሮችን በኪሳችን ይዘን ስለምንዞር መጥፊያችንም መዳኛችንም አሁን በኪሳችን ነው ይዘን እየዞርን ያለነው። በተለይ የቴክኖሎጂ ዘመን የሚባለው አብዛኛውን ትውልዱን ትንንሽ ነገር ነው እንጂ የሚሰጠው ጥልቅ ነገር ሲሰጠው አልመለከትም። ስለዚህ ከትውልዱ ሊቁ እንዳለው ከሰው መንጋ እንጠለል ነው ያለውና መጻሕፍትን ስንመለከት ግን መጻሕፍት አንድ የተደጎሰ መጻሕፍት አብዛኛውን ጠለቅ አድርገው የያዙትን እውነት አስረድተው ነው የሚሄዱት። ይህ የቴክኖሎጂ ዓለም ግን ጠያቂ እንደጠየቁኝ ይህን የቴክኖሎጂ ዓለም እንዴት ነው ሊያመልጥ የሚችለው ትውልድ የሚለው ነገር ነው አይምሮ ላይ እያደረው። ስለዚህ የትውልድ ሊያመልጥ የሚገባው ምንድነው ደግሞ ትላንትናን ከዛሬ ጋር ማስተሳሰር መቻል አለበት። የትላንት አባቶቻችን ክፉም ሰሩ፣ ደግም ሰሩ፣ መልካምም ሰሩ። ከመልካምነታቸው መልካምነትን ተምረን ሀገር አጠባበቃቸውን፣ ስለ ሀገራቸው፣ ስለ ሃይማኖታቸው በተለያዩ ሃይማኖቶችም ቢሆን አባቶቻችን የሰጡን ነገር ነው። ዛሬ የተፈጠረ ነገር አይደለም።
ስለዚህ አባቶቻችን የሰጡን ምንድን ነበር የጋራ ነገሮቻችን የሚለውን ነገር ላይ አይምሮ ላይ እንትን አለ አደረብኝ። ስለዚህ ስንገናኝ እንዳወራ ነው ታሪክና ትውልድ በሚሉት ጉዳይ ላይ ግን እንደነገርኩት በሱ ጉዳይ ላይ ነው መጻሕፍቶችን ምርምሮችን ትውልድ ምንድን ነው ታሪክ ምንድን ነው የሚለው ላይ ነው የቆየሁት እና ለጊዜው በንባብ ህይወቴ ላይ ነው የቆየሁት እንጂ ብዙም ይህን ያላገለገልኩት የሚለው ነገር የለኝም። አሁን ለጊዜው ቤተክርስቲያን ላይ ነው ያለሁት።
ታሪክና ትውልድ በሚለው እንግዲህ በታሪክና ትውልድ ላይ ትውልዱ ወዳልሆነ ጎዳና ተጉዟል። ትውልዱ መታነጽ አለበት፣ ማወቅ የነበረበትን ሳያውቅ በቃ እንደጠፉት ዘመናቶች ትውልዱ የራሱን ታሪክ ሳያውቀው ትውልዱ እኔ ማን ነኝ የሚለውን ከታሪክም ከመጻሕፍትም የተቀበለውን አደራ ሳይቀበል ወደ ሌላ ጎዳና እየሄደ ስለሆነ ይሄ ስላሳሰበኝ የትውልድና ታሪክ ላይ መስራት አለብኝ ብለው ነው እንግዲህ ሰፊ ጊዜዎትን ሲጠቀሙ የነበሩት። ምንድን ነው አሁን እንደው በጣም አሁን ትውልዱ ያጣው ነገር፣ አሁን ትውልድና ታሪክ ስንል ታሪኩ ምንድን ነው፣ ትውልዱ ምንድን ነው የሚለውን እስኪ ያብራሩ።
መልካም፣ እንግዲህ ታሪክና ትውልድ የተሳሰሩ ነገሮች ናቸው ብዬ ነው የማስበው መጻሕፍት እንደነገሩ። ምክንያቱም ትውልድ ከሌለ ታሪክ የለም፣ ታሪክ ከሌለ ትውልድ የለም። ሀገራችንም የምታስተምረን የሀገራችን መጻሕፍቶችም የአባቶቻችን መጻሕፍትም ከትላንት የመጣውን ነገር ነው መያዝ ያለብን ብለው ነው። ለምሳሌ ባህል ብለን ብንወስድ በታሪክ ዳራው ስንመለከተው ከትላንት የመጣ ነው። ዛሬ የተፈጠረ ባህሎች የሉም። ትላንት አባቶቻችን ያስቀምጧቸው ናቸው ያሉት። ባህል የምንላቸው ምንድን ናቸው? ማህበራዊ ህይወቶቻችን የሚገነቡት ነገሮች ምንድን ናቸው? እነዚህ ታሪኮች ናቸው። እነዚህ ደግሞ የትውልድ የሰራቸውን ስራዎች ነው የሚያሳዩ። ስለዚህ ሁለቱ የማይነጣጠሉ ነገሮች ናቸው። ሁለቱን ስንነጣጥላቸው ልንጠፋ እንችላለን። ታሪክ ስናጠፋ እኛ እንጠፋለን። ምክንያቱም ያ ቦታ የማን ነው የሚባል ነገር የማን ነው ሲባል የሚያመለክተው ትውልድ ነው። የነማን ነው፣ እንዴት ነበረ ብለን ስንጠይቅ ትውልድ ነበር ማለት ነው። ስለዚህ እነዚያ ትውልዶች እንዴት ነው አሻራቸውን አስቀምጠው የሄዱት ነው። የአሁኑ ትውልድ እንዳሉት እርስዎ ብዙ ምሁራን አሉ፣ ይናገራሉ፣ ግን ማን ነው የሚሰማቸው? አሁን የሚደመጡት ስመለከት ቴክኖሎጂ የሚያሳየኝ ምንድን ነው? የሚደመጡት ባልረባ ነገር የሚዘልፉ ሰዎች የሚዘለፉትን የሚስቁባቸዋል፣ የሚዘልፉትንም ሲያደንቋቸው ያለው ይሄ ዘላፊ ትውልድ ብለው ምናልባት የዘላፊው ዘመን ልለው ሁሉ ይችላሉ።
ዘመነ ዘላፊ።
ዘመነ ዘላፊ፣ አመሰግናለሁ። ዘመነ ዘላፊ ነው እና በማይመለከተው ገብቶ የሚፈተፍቱ፣ ምክንያቱም ሰው ማለት በተመጠነ የተፈጠረበትን ወደዚህ ምድር የመጣበትን ነገር አውቆ የሚሄድ ነው። ይቺ ምድር ዕለታዊ ድንኳናችን ናት። ምን ያህል ዘመን እኖራለሁ ብሎ እንኳን አያስብም። ስለዚህ ይህ ትውልድ መሪ እንደሌለው መኪና ወይም ልጓም እንደሌለው ፈረስ ሲነዳ እመለከታለሁ። ምክንያቱም የኔ ዘመን እስከሆነ ድረስ ይህ ትውልድ ነገ ምን አይነት ትውልድ ሊፈጥር ይችላል የሚለው ደግሞ ያሳስበኛል። ፍሬው ምን ሊሆን ይችላል የሚለው ነገር ላይ ማለት ነው። ስለዚህ ትላንትናን ካላወቅን፣ ትላንት አባቶቻችን 3000 ዓመት ኢትዮጵያ ነበር ታሪኳ እንደዚያ ነው፣ እስከ 7000 ያደርሷታል። እንዴት መጣ ሲባል እኛ እንዴት 100 ዓመት መቆየት አቃተን ሲባል ትላንት የነበረውን የሚያስተሳስረንን ገመድ እየበጣጠስ ነው እየበጣጠሰ የሄደ ትውልድ እንደሆነ ነው የምንረዳው። ስለዚህ የትውልድ ከታሪኩ ካልታረቀ አሁንም የጥፋት ወንዝ እየወሰደው እንደሆነ እረዳለሁ። በዚህ መልኩ ነው ታሪክና ትውልድ ለማስተሳሰር የሞከርኩት።
ብዙ ሰዎች በምርምር ስራ ላይ ያሉ እንዲሁም ደግሞ እውቀትም ያላቸው ብዙ ኢትዮጵያኖች አሁን በአሁኑ ጊዜ ትውልዱ ባልሆነ ጎዳና እየተጓዘ ባለበትም ትውልዱ እየጠፋ ነው ብለው ደግሞ የሚቆረቆሩ ብዙ ሰዎች አሉ፣ በኢትዮጵያ ውስጥ በውጭም ያሉ። እንደውም ማንነታችን በቃ የኛ ኢትዮጵያዊነታችን እጅግ በልጦ ጎልቶ እንዲወጣ የሚያስችል ስራ የሚሰሩ ሰዎች አሉ በሀገራችን ላይ። ብዙዎቹ የሚጠይቁት ጥያቄ ምንድን ነው? ትውልዱ የሆነ ቦታ ላይ ታሪኩ ተቆርጦበታል፣ የሆነ ጊዜ ላይ ታሪኩ ጠፍቶታል፣ ወይም ደግሞ በምን ጊዜ ነው፣ ማነው ለዚህ ተጠያቂ የሚሆነው፣ አጥር ሆኖብናል የሚሉ ሰዎች አሉ። ምንድን ነው ለዚህ መፍትሄ ሊሆንን የሚችለው? አሁን እርስዎ ያመጡት መፍትሄ አለ። እስኪ እንደው ከዚህ ጋር ያጣነው ነገር መቼ ላይ ነው፣ እንዴት ነው የሚለውን ነገር በደንብ ቢብራራ።
አመሰግናለሁ። ይህ ትውልድ ወደፊት እንደምንመለከተው ምናልባት ዛሬ ለማስተዋወቅ ያክል እንደመጣን ነው እርስዎም የነገሩኝና ሀሳብን ቅድም ተነጋግረነዋል።
ትላንትናን ካላወቀ ነገ ሊቀይስ አይችልም። ትውልድ በሶስት ነገር ነው የሚተሳሰረው፣ በትላንት፣ በዛሬ፣ በነገ። ትላንትን በደንብ አውቆ ከሄደ ከትላንቱ ምን ይማራል? አደራ፣ ባላደራ ትውልድ መሆን ይችላል። ኃላፊነትን መሸከም። ኃላፊነት ምን አይነት ኃላፊነት ነው? ከቤተሰብ ሊጀምር ይችላል ኃላፊነት። ሀገርን መጠበቅ ሊሆን ይችላል ኃላፊነት። ይህን ትከሻ ያለው ኃላፊነት ያለው ትውልድ፣ ሰሚ ትውልድ፣ አስተዋይ ትውልድ ይፈጠር ዘንድ የትላንት አባቶቹን ሊያውቅ ይገባል። በየትኛውም አሁን እኔ ብሔር ብሔረሰብ የሚባል ነገር አለ። በእርግጥ የትኛውም የቋንቋ ተናጋሪ ኢትዮጵያዊ እስከሆነ ድረስ፣ በኢትዮጵያ ክበበ ክልል እስካለ ድረስ የአባቶቹን ሊያውቅ ይገባል። በኢትዮጵያ ውስጥ ያሉ የትኛውም ታሪኮች ያሏቸው ትውልዶች ናቸው። እነዚያን ታሪኮቹን ግን ምናልባት እንደው ከተወሰነ ጊዜ ወዲህ ግን መጻሕፍቶች እንደሚነግሩን ከተወሰነ ዓመታት ወዲህ የሚጻፉ መጻሕፍቶች ትውልዱን የተንሻፈፈ አረዳድ እንዲረዳ የሚያደርጉ መጻሕፍቶች ወጥተዋል። እነዚያ መጻሕፍቶች ደግሞ ለጥቂት ግለሰቦች መጠቀሚያ እንጂ ለብዙሃኑ መጠቀሚያ ሲሆን አልመለከትም። ጥቂት ግለሰቦች፣ አነስተኛ ግለሰቦች ለራሳቸው ትውልዱን shape እያደረጉ እየቀረጹት እንደሆነ እረዳለሁ። በመጻሕፍቶቻችን ማየት እችላለሁ። አብዛኛውን ከትላንት ጋር ደግሞ አስተሳሰቡ የሚመጡ አባቶቻችን አሉ። እኔ ትንሽም ቢሆኑ መጻሕፍቶቻቸው ትልቅ እስካደረጓቸው ድረስ አባት ነው የምላቸው። ሀሳብ የወለዷቸው በተለያዩ ነገሮች ነግረውናል፣ በመጻሕፍቶቻቸው ነግረውናል። ወደፊት እናወራለን። ግለሰቦችን መጥራት እንችላለን፣ መጻሕፍቶቻችንን መተንተን እንችላለን ወደፊት። ዛሬ ግን ትውልዱን ከታሪክ ጋር እንዴት ነው ሲባል ምናልባት አድማጭና ሰሚ ካለን ይችን እንደ ሙከራ እንጠቀማት ከተባለ ታሪክና ትውልድ፣ ትውልድ ከሌለ ታሪክ የለም፣ ታሪክ ከሌለ ትውልድ የለም። ሁለቱ ከሌሉ ደግሞ ሀገር የምንለውም የለም። ሀገር ከሌለ ደግሞ ለቅሶም አያምርም፣ ሰርግም አያምርም። አያችሁ፣ ሀገር የምንለው ሉዓላዊት ሀገር የምንላት የምትኖረው በሁለቱ ነው፣ በትውልድና በታሪክ ነው። ግን ታሪኩን ለትውልዱ እንዴት እያደረግን ነው እየሰጠን ያለ ነው? መርዝ እየነሰነሱ የሚሰጡ አባቶች አሉ። መርዝ እየነሰነሱ የሚሰጡ ወንድሞች አሉ። ስለዚህ ከዚህ የነጻ ትውልድ አሁን ለምሳሌ እያንዳንዱ ቋንቋ ተናጋሪ፣ ለምሳሌ ቋንቋ ዛሬ የተፈጠረ አይደለም። ኢትዮጵያ ብዙ ቋንቋዎች ባለቤት ናት፣ የብዙሃን ቋንቋ ባለቤት ናት ካልን እነዚያ ቋንቋ ተናጋሪዎች ነበራቸው። እንዴት ነው ተቻችለው የነበሩት? በምን ቋንቋ ሲግባቡ ነበር ብለን እሱን ለማወቅ ይገባናል። ያንን ደግሞ የተግባቡበትን አብረው የኖሩበትን የአሁኑ ትውልድ አብሮ እንዲኖር። አሁን እኮ የሚዲያ ትውልድ ነው። አሁን የሚዲያ የቴክኖሎጂ ትውልድ ነው። የቴክኖሎጂ ትውልድ ደግሞ ቴክኖሎጂውን ለምንድን ነው የሚጠቀምበት? በእርግጥ ይጠቅማል፣ ለማህበራዊ ህይወት በጣም ያቀላል። ያንን ነገር ሳይሆን መዘላለፊያ፣ መሰዳደቢያ፣ አንዱን ከአንዱ አንዱን አሳንሶ አንዱን ከፍ አድርጎ። ለምሳሌ እኔ በጣም የሚጨንቀኝ ነገር አለ። ሀገር ብትወረር እኮ ለምሳሌ በምስራቁ ክልል ቢመጣ ሀገር ተወረረ የማይል ትውልድ ነው። ምስራቁ ተወረረ ልንል እንችላለን። በሰሜኑ አንድ ነገር ቢመጣ ሰሜኑ ተወረረ እንጂ ኢትዮጵያ ተወረረች የማይል ትውልድ ነው አሁን እየፈጠርን ያለ ነው። ይህ ትውልድ ደግሞ የሚቆም አይደለም፣ ይወልዳል። የሚወለዱት ልጆች ምን ያውቃሉ? ስለዚህ የትላንትን ነገር ከአባቶቻችን የመጡትን መንገድ፣ ሀገር ለመጠበቅ የሄዱበትን ነገር፣ ለሃይማኖታቸው በየትኛውም ሃይማኖት ሊሆን ይችላል። የሃይማኖት እኛ የሚገድበን ነገር አለ። ስለዚህ የማህበራዊ ፍልስፍናቸው ልናውቅ ይገባል። እነዚህ ሁሉ ከታሪክ ዳራ ነው። እያንዳንዱን ጠለቅ አድርገን ደግሞ ርዕስ እየሰጠን መሄድ እንችላለን። ስለዚህ ከታሪካዊ ዳራ እርስዎ ምርምር ባደረጉበት ለምሳሌ ፊደልን ማንሳት እንችላለን። በጣም የገረመኝና የገዛኝ ሀሳብ እስከሆነ ድረስ ማለት ነው። ያንን ፊደል እንዴት ነው የተቀረጸው? አፍሪካ የመጀመሪያው ሀገር ኢትዮጵያ ናት። ኢትዮጵያ የአፍሪካ እናት መሆን ሲገባት አሁን የአፍሪካዎቹ ዕዳ የሆነችበት ምክንያቱ ምንድን ነው? ለአፍሪካዎቹ ወኔ፣ ለአፍሪካዎቹ አንድነት ያስተማረች ሀገር እንዴት ነው የአፍሪካ የመበታተን ምሳሌ እየሆነች እኮ ነው ያለችው። ስለዚህ መሪውን ከተመሪው ተመሪውን ከመሪው አስማምተን ልንሄድ የሚገባው በእያንዳንዱ መሪ አለው። መሪ መንግስት ብቻ ላይሆን ይችላል። የሃይማኖት መሪ አለው፣ የባህል መሪ አለው፣ የተለያዩ ነገሮች መሪ አለው። የትኛውም ማህበራዊ ህይወት መሪ አለው። እነዚያን መሪዎች ከአባቶቻችን ለምሳሌ እንደ ምሳሌ በጣም የኮንሶ ማህበረሰብ መውሰድ እችላለሁ። ከኮንሶ ማህበረሰብ መሪ አለው። የኮንሶ ማህበረሰብ ለምሳሌ ሀገሬው እኔ እንደ አጋጣሚ ከዚያ የመቆየትና የማየት እድሉ ገጥሞ ነበርና ሞራ የሚባል ባህል አላቸው። በጣም የወደድኩት ነገር ነው። የሰው ሀገር ብለው የሚጠሩት ለምሳሌ ከሌላ ክልል እንዳሁኑ ክልል ወይም ከሌላ ጠቅላይ ግዛት መጣ ለተባለ ሰው የሚሰጡት አቀባበል አለ። ተወላጁ ያንን የሌላ ክልል የሚሉትን እንግዳ የሚሉትን ሰው ተወላጁ ከነካ ሶስት አራት ቅጣቶች አሉ። የመጨረሻው አምስተኛው ከደረሰ ተወላጁን ኮንሶውን ሊያስወጡት ይችላሉ።
ለዚያኛው ክብር ሰጠው ማለት ነው። ለአዲስ ለመጣው ለመጤው ለሚሉት ክብር ሰጠው። ከሌላ አካባቢ ከሌላ ውጭ ለመጣው ሰው ያ በጣም የሚገርመኝ ነው።
ዘውግ ውጭ ሆነ
ሰውየውን እንደውም አመራሩን አግኝቼ ሁሉ የማውራት እድሉ ገጥሞ ነበር እና እንዴት ነው ሲባል ይሄ አባቶቻችን የሰጡን ነው፣ ባህል ነው። ይሄ ህይወት ነው። ማህበራዊ መስተጋብራቸው ነው። ሀገርን የሚጠብቁበት አካሄድ አለ። አሁን በሰሞኑን አይተናል። አገው ፈረሰኞች የሚል ነገር አይተናል፣ ተመልክተናል አይደለም? እነሱ ምንድን ነው እየነገሩን ያሉት? አድዋ ላይ አባቶቻችን የሰሩትን ስራ ነው። ፈረሶቻቸውን በእውነት ቁጭ አድርገው ሴቶቹ ወፍጮ ተሸክመው የሄዱትን ሴቶቹን በፈረስ መሄዳቸውን ነው የሚያሳየን። እና ይህንን ትውልድ ወደኋላ ለመመለስ አስበን ሳይሆን ወደፊት ለመገስገስ የኋላውን መያዝ መቻል አለብን የሚል ነገር ነው። ይሄ ትውልድ የትላንትን ካልያዘ ዛሬ ላይ እየኖረ አይደለም። ትውልድ ዛሬ ላይ እኮ ጎራ ይዞ አንዱን ከአንዱ ሲሰድብ የሚውል ነው። አንድ ሰው ርዕስ ይሰጠዋል። ደግሞ እኮ የእውቀት ርዕስ አይደለም፣ የጥበብ ርዕስ፣ የብልጠት፣ የብልህት፣ የብልሃት፣ የስድብ ርዕስ ይሰጠዋል። ያን ርዕስ ይዞ እንትና ትነካ። ዛሬ እኮ ሰው እርስ በርስ እኮ መሰዳደብም እኮ መብት ነው።
የመጥፋት መንገድ ይሄ ሊሆን ይችላል ማለት ነው።
አመሰግናለሁ። ስለዚህ ይሄ መጥፋታችን ነው። ይህንን ነው ቆም ብለን ልናስብ የሚገባ። ምሁራን አሁን በጣም እየነገሩን ነው ያሉት መጽሐፍቶቻቸው። አሁን እስኪ የምሁራን መጽሐፍ ትልልቅ መጽሐፍቶች እየተጻፉ ነው። እነሱን የሚያነብ ትውልድ አለው። የቲክቶክ ትውልድ ልንለው እንችላለን።
ትውልድ በጣም የማመሰግነው። በእርግጥ በፕሮግራሞቻችን ላይ እንግዲህ ያው በምርምር ጽሁፉና በሕክምና ነው የምታውቁኝ። እንደውም መጻሕፍት የማይጽፉ ሰዎች፣ የማያነቡ ሰዎች ስለ መጻሕፍት ራሱ በንግግር ብቻ ባዩት ገና አሁን በአንድ ድምፅ ወይ በአንድ ቪዲዮ ሊሆን ይችላል። እሱን ብቻ ሰምተው አስተያየት የሚሰጡ ሰዎች ሁሉ አሉ በዘመናችን ላይ። ጸሐፊው የጻፋቸውን መጽሐፍቶች በደንብ ጠልቀው እንኳን ሳያዩት ገና ለማጣጣል ብዙ አብዛኛውን እኔ አሁን እርስዎ እንዳሉት የማጣጣል የመጣል ይኸው በቃ ራስህን የማበረታታት ኃይል ሳይሆን የሆነ እንከን fault finder ነው የምንለው። እንደዚህ አይነት ሁሉ ነገር የሚመጣው የራስን ታሪክ ከመጥላት ወይም ደግሞ ትውልዱ ከመጥፋቱ የተነሳ የመጣ ነገር ነው።
አመሰግናለሁ። ይሄ አሁን የገለጹት fault finder ማለት እንከን ፈላጊዎች የሚባሉት እንከን እንዲፈልግ ተደርጎ ነው የተሰራ ትውልዱ ብዬ ነው የማስበው፣ የተቀረጸው ትውልዱ። ምክንያቱም ለመጥላት ማወቅ ይጠይቃል። የማላውቀው ነገር አልጠላውማ። መጽሐፍ ከሽፋኑ ይባላል። ሽፋኑን አይቶ መጥላት አይቻልም። መጽሐፍ ነው በርዕሱም ላይናገር ይችላል። እኔ አንድ መጽሐፍ ሳነብ በጣም የተናደድኩበት መጽሐፍ አለ። ፍቅር እስከ መቃብር የሚለው መጽሐፍ አለማስተዋሌ መጽሐፉን አነበብኩት አነበብኩት፣ ደጋገምኩት፣ አነበብኩት። የበዛብህ አሟሟት፣ የጉዱ ካሳ አሟሟት፣ የሰብለ ወንጌል አሟሟት ተናድጃለሁ። ለምን ገደላቸው ብዬ መጨረሻ ለምን ገደል ግን ምንድን ነው ያደረግኩት?
መጨረሻ ላይ ሲጽፍ
ርዕሱን ሳየው ለካ ፍቅር እስከ መቃብር ነው የሚለው አያችሁ። ስለዚህ ምንድን ነው መሰላችሁ ውስጡን ጠልቄ አይተን ሁሉን አይቶ ነው ለመጥላትም። አሁን ሳይቀምሱ መረረኝ ማለት አይቻልም። ሳይቀምሱ ጣፈጠኝ ማለት አይቻልም። አሁን እኮ ሳይቀምስ የሚመረው ትውልድ ነው። ሳይቀምስ የሚጣፍጠው ትውልድ ነው። የሚጣፍጠው ለይቶ አያውቅም። የሚመረውን የሚሞትበትን እንኳን ለይቶ አያውቅም። እኔ አንድ አሰፋ ጫቦ የሚባለው የትዝታ ፈለግ የሚለው መጽሐፋቸው ላይ ኢትዮጵያዊ ሞቱን በኪሱ ይዞ ይዞራል አሉ። የዛኔ ለመናገር የፈለጉት ምንድነው? መታወቂያ ነው። ብሔር የሚባል ነገር አለ። እሱ ላይ ተጠቅሶ ነው እና እኔ ሞቴን በኪሴ ይዤ አልዞርም ኢትዮጵያዊ ነኝ ብለው ነው መጽሐፋቸው የትዝታ ፈለግ የሚለው መጽሐፍ ስንመለከት። ምክንያቱም ምንድነው? አሁን ደግሞ ሞባይል የሚባል ነገር መጥቷል። ርኩሰቱንም ቅድስናውንም በሞባይል ይዞ የሚዞር ትውልድ ነው። ይሄ ትውልድ ሞባይሉ በእርግጥ መልካም ነገር ብንጭንበት መልካም ነገር ነው የሚነግረን፣ መጥፎ ነገር ብንጭንበት መጥፎ ነገር ነው። አሁን ትውልዱ ደግሞ የሚጭነውን አያውቅም። እኔ ከህፃናት ጀምሮ ስንመለከት ህፃናቱን ሁሉ የበላ ትውልድ ነው። ስለዚህ ይህን ትውልድ ለመታደግ ከራሳችን ለውጥ ከራስ ይጀምራል፣ ምሁሩም ከራስ ይጀምራል። ምክንያቱም ዋጋ መክፈል ስለሚያስፈልግ ማለት ነው። ዋጋ ምንድን ነው የሚከፈለው? ለዚህ ትውልድ ምንድን ማን ነው ተጠያቂው ሳይሆን እኔ ነኝ ተጠያቂው። እያንዳንዱ መምህራን ተጠያቂ ነው። እያንዳንዱ አመራር ትውልዱን ሊመራ ሶስት ሰው አራት ሰው የሚያስተዳድር የሚመራ ያ ሰው ተጠያቂ ነው። መጀመሪያ ራሱን የሚመራ ትውልድ አለው። መንግስት ክፉ ነው ሲባል ክፉ ነው የሚል ትውልድ ነው ያለው።
ስለዚህ
እኛ ይህንን ትውልድ ለመታደግ ምንድን ነው የሚያስፈልገው? ታሪክና ትውልድ ከሚለው እንነሳና ሃይማኖቱ ምንድን ነው ምንድን ነው ሲያስተምረን የነበረው? የተለያዩ ሃይማኖቶች ልንጠቅስ እንችላለን። ዓለም ላይ ብዙ ሃይማኖቶች አሉ። መልካምነታቸውን እናነሳለን፣ ክፉ ጎናቸውን እናነሳለን። ሃይማኖትና ባህል ምንድን ነው ለሚለው ወደፊት እግዚአብሔር በረዳን መጠን እንቀጥልበታለን ነው።
አድማጮቻችን አሁን ወደፊት ይዘንላቸው የምንቀርባቸው ፕሮግራሞች አሉ። ከነዚህ ፕሮግራሞች መካከል የተወሰኑትን አድማጮች የእኛ ፕሮግራም ምን አይነት በምን ዙሪያ ላይ ያጠነጠነ ነው፣ ትውልድና ታሪክ፣ ታሪክና ትውልድ፣ ትውልዳችን በምን አይነት መንገድ ነው? አሁን ያለው ትውልድ ወዴት እየሄደ ነው? ትውልድ እንግዲህ ትውልድ ማለት ቀላል ነገር አለ። እኛም ትውልድ ነን፣ የልጆቻችን ደግሞ አባቶች ነን። ስለዚህ ትውልድና ታሪክ የነበረውን ታሪክ እንደ ትምህርት፣ እንደ እውቀት፣ እንደ ጥበብ፣ የጥበብ መንገዶች ከጥበብ አድማሳት፣ ከእውቀት አድማሳት፣ ከታሪክ፣ ከፍልስፍና፣ ከብዙ መንገድ የምንዳስሰው ይኖራል። እርስዎ አሁን በምን አይነት መንገድ ይህን ትውልድ ለመመለስ ታሪክና ትውልድን አስተሳስረን ለመሄድ ፕሮግራማችን በምን ዙሪያ ላይ ነው የሚያጠነጥነው? ለአድማጮቻችን እስኪ ዘርዘር አድርገን እንደ መግቢያ ያህል ለመግለጽ ያህል።
አመሰግናለሁ። መልካም። አሁን እኛ እንግዲህ እግዚአብሔር ረድቶን ትላንትናና ዛሬን አስተሳስረን የነገውን ትውልድ መታደግ ነው። ምክንያቱም ብዙ ነገሮች መጠቃቀስ እንችላለን። ይሄ ትውልድ አሁንም ወደኋላ ተመልሶ ነገሮችን ነቅሶ አይቶ ስርዓተ ሃይማኖቱን፣ ስርዓተ ባህሉን ሁሉ ነገር እንዲመለከት ትውልድ ለሚለው በራሱ ብዙ ነገሮች ተንትነን ማየት እንችላለን። ትውልድ ምንድን ነው? ሰፊ ነው ልናመጣ የምንችለው ነገር። ያ ትውልድ ደግሞ ማን ነው? ምን ነበረ? እንዴት ነበር? የሚሉትን ነገሮች ለማንሳት እንሞክራለን። ቢያንስ በሚገባን መልኩ እኛ የመሰለንን ሳይሆን የተረዳነውን reference እያጣቀስን መጻሕፍቶች የነገሩንን ትልልቅ ሰዎች የተናገሩትን አይተን መርምረን ትውልድ ምንድን ነው? ያ ትውልድስ ምን ታሪክ ሰርቶ አለፈ? በጎ ታሪኩ ምንድን ነው? ሊጠቅሙን የሚችሉ ነገሮችን ነው። እኛ ትላንትን መውቀስ አንችልም። ምክንያቱም ትላንትን ለመውቀስ ጥሩ አድርጎ ትላንትን አዋቂዎች መሆን ይኖርብናል የሚል የትላንት ሰዎች ነው። ስብሐት ገብረ እግዚአብሔር ሲጠየቅ አንዴ ስንት ዓመት ነው ሲባሉ 3000 ዓመት ነው። እንዴት ሲባል አይ 3000 ዓመት የነበሩትን ሰዎች ባህላቸውን፣ ወጋቸውን፣ ልምዳቸውን ካወቅኩኝ አዎ አብሬ ኖሬያለሁ ማለት ነው። ስለዚህ መጻሕፍት የሚነግሩን ከትላንት ጀምሮ እስከዛሬ አባቶቻችን እየጻፉ መጥተዋል። እነዚያን መጽሐፍቶች ደግሞ ከአሁኑ ትውልድ ጋር ደግሞ ምንድን ነው ሊያውቅ የሚችለው? ታሪኮቻችን ምን ያስተምሩናል? ኢትዮጵያ የምትለው ሉዓላዊት ሀገር ምንድን ናት? አንዱ የበላይ አንዱ የበታች ሳይሆን እኩልነት የሰፈነባት ሀገር ለመሆኑ የተረዳነውን ነው እንጂ የመሰለንን ሳይሆን የተረዳነውን የገባንን ነው። ከኛ በላይ ካሉ ጠያቂዎች ካሉ እድሉን እንሰጣለን፣ አብረን እናወራበታለን።
ስለዚህ እኔ የተረዳሁት የመርፌ ቀዳዳ በጣም ጠባብ ነች። ክሯን በመርፌ ቀዳዳው ውስጥ ስንከታት ነው መርፌዋና ክሯ ጸንተው ስራቸውን ይሰራሉ። ከመርፌ ቀዳዳው ውጭ ያለው ሰፊው ቀዳዳ ግን ክሯን ሊይዛት አልቻለም። እኔ ትውልድን እያየሁበት ያለሁት በመርፌ ቀዳዳ ውስጥ መግባት በእርግጥ ከባድ ሊሆን ይችላል። ከሰፊው አይናችን የሚያየው ሰፊውን ዓለም ነው። ሰፊውን ነገር እያየን በዛ ውስጥ አይናችን ባየው ልክ አንገባም። መርፌዋን ሰፊው አይናችን ባየው ልክ መርፌዋ ክሯን ወስደን አንከታት። ስለዚህ በመርፌ ቀዳዳዋ ላይ ለመክተት ትውልዱንም በዛው በእውነተኛው ቀዳዳ ላይ በእውነተኛው መንገድ ላይ ለመክተት ሰፊ ስራ የሚጠይቅ ስራ ነው። ሰፊ እውቀት ነው። አሁን ያለው የዩቲዩብ፣ ቲክቶክ፣ ፌስቡክ ክብርን፣ ሃይማኖትን፣ የብልግና ስራ ብዙ ነገር ትውልድ እየጠፋ ያለበት ሁኔታ ነው። በ social media ላይ ያለ ነገር ነው። አንዳንዴ ሚዲያ ላይ ማልገባ በቃ ብለህ ዘግተህ ሁሉ ቴሌቪዥኑ ላለማየት ሁሉ ጥላ ልትወጣ ትችላለህ። ግን ያ ነገር በስሜት የምትናገረው ነገር ሊኖር ይችላል። ያ ነገር ግን ጥላው ስትሄድ መንጋውን በትነው ስትሄድ ለቀበሮ፣ ለጅብ፣ ለአራዊት ጥላ ነው መሄድ ደግሞ ጉዳቱ ዞሮ ዞሮ በእኛ በልጆቻችንም በወገናችንም ላይ እያደገ ስለሚሄድ ከአሁኑ ትክክለኛውን መንገድ ታሪክ ምንድን ነው? ታሪኩ ምንድን ነው? ለምሳሌ አሁን ከተናገርከው ነገር እንነሳ። ሎሬት ጸጋዬ ገብረመድኅን የት ሀገር ሰው ናቸው? የጻፉት ግጥም ስለማን ነው የጻፉት? ስለ ጎንደር አልጻፉም እንዴ? ስለ ጎጃም፣ ስለ ቤተልሔም ቅዳሴ፣ ስለ ድጓ አልጻፉም እንዴ? በዛን ዘመን የነበረው ያ ትውልድ፣ ያ ወርቃማ ዘመን፣ ያ ወርቃማ ትውልድ እንዲቀጥል እንዲያንሰራራ ስራ እንሰራለን፣ አዲስ ነገር ይዤ መጥቻለሁ እያሉኝ ነው። እስቲ ምንድን ነው አሁን ከአድማጮች የሚጠበቀው? እኛ ደግሞ ማድረግ ያለብን ነገር ምንድን ነው? አካሄዳችን እንዴት አድርገን ብንሄድ ነው? Audience ኦች ሰዎችንም በምን አይነት መንገድ ነው ልናስረዳ የምንችለው? እውቀቶች እንዴት አድርገን ነው ሊደርስ የሚችለው በሚለው ነገር ላይ እስቲ አጠር አድርገን እናቀርብና ይህንን ለማስታወቂያ ተጠቅመን በፕሮግራም እንግዲህ ትውልድና ታሪክ የሚለው ሰፊ ነው።
እየመዘዝን branch ኡን ብዙ ነው፣ በዛ መንገድ ልንሄድ ስለምንችል እስኪ እርስዎ እንዴት ነው የሚያዩት? በምን አይነት መንገድ ብንሄድ ነው ልንመልሰው እንችላለን? በትክክል።
አመሰግናለሁ። እንግዲህ የሚመልሰው ፈጣሪ ነው። ምናልባት እኔ አንድ ነገር የምረዳው ነገር አለ። ቅድም እንዳልክዬ እንደ አነሳው ትልቅ ምስጢር ነው የክሩና የመርፌው። እኛም መርፌዋና ክሯ እንዳይለያዩ ነው ልናነሳ ያሰብነው። ቅድም እንደተነጋገርነው ክሯ የምታያይዝ ናት። የተቀደደን ነገር እኛ መርፌና ክር እንሁን ነው ያልነው። ምክንያቱም የተቀደደውን ነገር ሊቀደድ ያሰበውን ነገር ምን ይባላል? ይሰፋል፣ ትሰፋለች። ከተሰፋ በኋላ ትልቅ ጥሩ ነገር ሊሆን ይችላል። አሁን ያ ማለት ተቀዷል እያልን አይደለም፣ ግን የሚያሳየው ምንድነው? ወደዚያ እየሄድን ያለ ነው። እኔ ከትውልዱ ወይም ደግሞ ከአድማጮቻችን የምመለከተው ነገር ወይም አድማጮቻችን የሚጠበቅባቸዋል የምለው ትዕግስት ወስደው ከተቻለ ማስታወሻ ይዘው ጠያቂ ቢሆኑ ቢጠይቁን፣ ካልተጠየቅን እኛም ያለውን ነገር ዘርተን ዝም ነው የምንለው። ጠያቂ ትውልድ ያነቃል። እኛም ደግሞ በበለጠ ራዕይ አለን ብለን ከመጣን፣ ሀሳብ አለን ብለን ከመጣን ሀሳብን በሀሳብ መሞገት፣ ትንሿን ነገር ነጠል አድርጎ እንዲህ አለ ከማለት ይልቅ በደንብ አድርጎ ጥልቅ የሆነውን ነገር አይቶ ተረድቶ ሰዋዊ በሆነ ጨዋ በሆነ ኢትዮጵያዊ በሆነ አስተሳሰብ። ምንድነው ኢትዮጵያዊ ስል የትኛውም በኢትዮጵያ ክልል ያሉ ማህበረሰቦች በሙሉ ስነ ምግባር ባለቤቶች ናቸው። እኛ ስነ ምግባራቸውን ሸጠን እንደበላን ሁሉ ብቻችን ቅድም እንደተነጋገርነው ልጓም እንደሌለው ፈረስ ከምንቅበዘበዝ ወደ ራሳችን ተመልሰን ያደግንባትን ወደኋላ መመልከት ብቻ ብቻ። ወላይታው ሊሆን ይችላል፣ ሀዲያው ሊሆን ይችላል። ወደ ሀዲያው ይግባ ይመልከት። አባቶቹ እንዴት አድርገው ነው ያመጡለት ታሪኩን። ወላይታው እንዴት አድርገው ነው አባቶቹ ያመጡለት፣ ጋሞ እንዴት አድርገው ነው፣ ጎንደሬው እንዴት ነው የሆነው፣ ያ ደግሞ ተሳስሮ ኢትዮጵያ እንዴት ነው ባሌው ትልልቁ ነገሮች አሉ። ስለዚህ እኛ ምንድነው ከአድማጮቻችን አብረን እንማር፣ አብረን እንይ፣ እንመልከት፣ ተመልካች ትውልድ እንሁን ነው ልል የምፈልገው። አመሰግናለሁ።
እንግዲህ ይሄ ድንቅ ሀሳብ ይሄ ድንቅ እውቀት ከወንድማችን ከአባታችን ልለው እችላለሁ። ጥሩ ታሪክና ትውልድ ቀላል ነገር አይደለም። ህዝብን ለማነጽ ህዝብን አባት እንደ ልጅ ሆኖ የሚማርበትን እውቀት አሁን እንግዲህ ጣናን መጨለፍ ጀምረናል። እውቀትና ጥበብ ወይም ትውልድና ታሪክ ከጣናና ከዝዋይ ሐይቅ ወይም ከሐይቃቶች ሁሉ በማንኪያ መጨለፉን ጀምረናል ማለት ነው። እየጨለፍነ ለህዝብ ልንሰጥ ዝግጁዎች ነን። እውቀቱ አለ። ማንኛውም ሰው ተመራማሪ ነኝ የሚል ሰው መጥቶ እንዲከራከር እንዲጠይቅ እኛም በልበ ሙሉነት አዎ መልስ መስጠት እንችላለን። ትክክለኛው መንገድ ይሄ ነው። አስረግጠን እንደ ህግም እንደ እውነታም እንደ ታሪክም እንደ ምርምርም እርስዎ ደግሞ በግዕዙም በስነ መለኮቱም ጠለቅ ያለ እውቀት ስላለዎት እኔ በእርግጥ በጣም እሳቸውን ሳቀርብላችሁ ብዙ ጥናት አድርጌ ነው። እሳቸው ስላሉ አይደለም፣ በጣም የተሻለ ከምናውቃቸው ከምንሰማቸው የተሻለ እውቀት ያላቸው ሰው ናቸው። በጣም በሰፊው ነገሮችን መረዳት የሚችል፣ አሁን አንዳንዴ እውቀትን በአንድ በቤተ ክህነት ብቻ ብንወስነው ወይ ደግሞ በሆነ እንትን ላይ ሃይማኖት ላይ ብንወስነው እነሱ ጋር ሄደን እንደፈለግ ልንንሸራተት የሚያገናኘን መርፌና ክር ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን አይለውጥም እስካለን ጌታ ኢትዮጵያኖች መልካችን ራሳችን የራሳችን መልክ መታወቂያችን እስከሆነ ድረስ ይህን ፕሮግራም የምንቀጥል ይሆናል። ከታሪክ፣ ከስነፈለክ፣ ከመለኮት፣ ከግዕዝ፣ ከተለያዩ ከውጭ ምርምር እንዲሁም ትውልዱ ያለበት መንገድ፣ ትውልዱ የሚሰራቸው ስራዎች ነቀፌታ የሌለበት፣ መንቀፍ ብዙ ጊዜ ብትሳደብ ከምትናገረው ቃል የተነሳ ተጠንቀቅ፣ ክፉ ብትናገር ክፉ ይመልሱልሃል ስለሚል መልካሙን እውቀት እየመገብን እየተመጋገብን የምንቀጥልበት ፕሮግራም ነው። ስለዚህ አድማጮቻችን ይህ ታሪክና ትውልድ በሚለው ፕሮግራም ዛሬ ለመግቢያ ያህል ከእንግዳዬ ከሰናይ ጋር ይህን ያህል ቆይታ ካደረግን በየ3 ቀኑ ፕሮግራማችንን እናቀርብላችኋለን። እጅግ ጥልቅ የሆነ እውቀቶችን ከምታስቡት በላይ ፍልስፍና ከውጭ ዓለም አለ የምትሉ የእኛም ይበልጣል። ከነሱ የሚበልጥ እውቀት እናገኛለን። መልስ እንግሊዘኛ ለምሳሌ አንድ መልስ ብቻ ልንገራችሁ። እንግሊዝ ሀገርን እንግሊዞችን እኮ እንግሊዘኛ ቋንቋ እንኳን ፈጥረናል፣ ግን የተረዳ ትውልድ ስላልሆነ ነው። እንጨት ውድ ነው፣ ወንበሩ ቸር ነው፣ ይሄ ሰው ማን ነው እንዳትሉ።
እንጨት በእንግሊዝኛ wood ነው። ወንበር በእንግሊዝኛ chair ነው። ይሄ ሰው ማን ነው ካላችሁ man ም በእንግሊዝኛ ሰው ነው። ይሄ ለመግቢያ ያህል ነው። እንግሊዘኛንም በአማርኛ እናመጣዋለን። ይሄ የኔ ምርምር የሄድኩበት የደረስኩበት ነው። አንዷን ሰው ማን ነው ያወቀ ብትሉኝ one man ነው ማውጣት ትችላላችሁ። ከ sentence ሁሉ እስከዚህ የጠለቀ እውቀትም እንገባለን። ጭንቅላት የመገንዘብ የማሰብ ብቻ እውቀቱ እንዲሁም ደግሞ አይምሯችሁን ሰፋ አድርጋችሁ በልብ ቅንነት ከገባችሁ ከመጣችሁልን እኛ ያለንን ለመስጠት አንሰስትም አንሰስትም። ወንድሜ እንግዲህ አብረን ነው የምንሰራው ፕሮግራም ከሰናይ ጋር ለሁለት ነው የምንሰራው ፕሮግራም። ትልልቅ ሰዎች ወይም ደግሞ በየጓዳ ያሉ ያልወጡ ሰዎች አሉ፣ አዲስ ሰዎችን እናወጣለን። ስለዚህ በዚህ ፕሮግራማችን እንቀጥላለን። የዛሬውን ፕሮግራም በዚህ ለማስታወቂያ ያህል ለመግቢያ ያህል ለአድማጮቼ ይህን ካቀረብኩ ቪዲዮውን like፣ share፣ subscribe እያደረጋችሁ ሌሎቹም እንዲማሩበት ትውልድን ህፃናትን እናድን፣ ከሞት መንጋጋ ነጥቀን እናውጣ። ከቲክቶክ ዓለም ውስጥ ሄደው በዝሙት ከወደቁት ከርኩሰት ከጫት ከሱስ የወደቁት ወንድሞቻችን መዘን እናምጣ። ከመጠጥ ከተለያየ ከፍልስፍና ዓለም አይምሯቸው ካስረው የቀሩ ለትውልድ የማይተርፍ ታሪክ ላይ ያሉ የማይጠቅም የማይጨበጥ የማይዳሰስ እንደ ጉም የሚበተን እውቀት ያላቸው ሰዎች እውቀት ወደሚጨበጠውና ወደሚዳሰስ ይመጡ ዘንድ ከሞት መንጋጋ እየፈለቀቅን እናወጣ ዘንድ የእናንተ ድጋፍ የእናንተ መልካም ልቦና ያግዘናልና አግዙን። ይህን በህብረት የምንሰራው ነው። ትውልድና ታሪክ የሚለው የሁላችን የእኛ ብቻ አይደለም። በዚህ አግባብ እንቀጥላለን። ፕሮግራሜን ለዛሬው እንደዚህ ፕሮግራማችንን ነው የምለው። ከዛሬ ጀምሮ ፕሮግራማችንን በዚህ መልክ በመክፈታችን እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን።